እስቲ ዞር በል ዳኒ፣ እረፍ እንዳታል። ምንድን ነው አልገባኝም። ምን ታደርጊያለሽ አንቺ? ምን ታደርጊያለሽ? አልገቡ ካሜራ አንተ።
ወይኔ ጉዴ! ሜሪ።
ውጣ!
ሜሪ።
ወይ ውጣ! ውጣ!
ሜሪ ተረጋጊ። ቆይ።
አንተ ሰው እንዳለ
ሜሪ አንድ ተረጋጊና አዳምጪ። በቃ ያውሩና ማውራት ካለባቸው
ሜሪ ተረጋጊ።
አሁን ሌላ ነገር ውስጥ እንዳትከቱኝ። አንድ ነገር ልንገራችሁ። ቆይ ቆይ ቆይ፣ አንተ ዞር በል።
ሜሪ አንዴ ተረጋጊ።
ዳኒ፣ ቆይ ቆይ ቆይ፣ አንድ ጊዜ።
እኮ ስሚኝ አንዴ።
እቺ ልጅ መቀለጃ ናት እንዴ? ዛሬ የተለቀቀውን ቪዲዮ አይተሃል?
ልክ ነው እያልኩሽ
አያገባኝም። Hello, hello, hello።
አንቺ ከማን ጋር ልጋጭ ስለማልፈልግ ነው ሜሪ።
ሜሪ ተረጋጊ please።
ለምንድን ነው የማትረጂኝ? ይሄ የማይገባው ልጅ ነው።
ከዚህ ቤት ወጥተው ይሄ የኔ ቤት።
ምን ማውራት እንደፈለገ ስሚ አንዴ ቆይ። ምን ማውራት እንደፈለገ ስሚ።
አንተ ምን ተገትረህ ተኛ።
ቆይ ስሚ ሜሪ ወይ
ሜሪ ቆይ ተረጋጊ። እሺ ተረጋጊ።
አንቺ ምን ታደርጊያለሽ? ምን ታደርጊያለሽ እዚህ?
ሜሪ።
ወይኔ አብርሽ በዚች ግብዳ ሴት እኮ በጥፊ ተመታ። ሰማይና ምድር ዞረበት። ሩታ ቆማ አስመታችሁ። ግን ሩታም እኮ አንቀጠቀጣት፣ አላስቻላትም ስትመታው። ወይኔ ሰማይና ምድር ዞረበት። ኧረ ይህቺ የዳኒ ፍቅረኛ ሳይሆን የዳኒ guard መሆን ነው ያለባት። ሴት ልጅ እንደዚህ ማነው አባወራ ግን እሷ ናት ወይስ ዳኒ? የምር ያስፈራል። ኧረ ቢስሚላ። ኧረ ሴቶች እንደዚህ hard አትሁኑ። የምር ማለት ልክ አለ ሁሉም ነገር። እንዴ ሴትነታችሁ የቱ ጋር? ኧረ እኔ እንደዚህ አይነት ሴት በጣም ነው የምፈረው። እና በጣም አለረል ማለት አሁን ቤት ውስጥ ማን ነው አባወራ? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ድራማው እንደቀጠለ ነው። አብርሽ ግን በጣም ተመቷል ይመስለኛል። በጣም የተጎዳ ይመስለኛል። ጥርሱ ወለቀ እንዴ? የወለቀ መሰለኝ ጥርሱ። እና ያው ሩታ ቆመሽ በማስመታትሽ በጣም ታዝበነሻል። እንደዚህ መመታት አልነበረበትም፣ ግን ታዝበነሻል። ትዝብት ነው። ዳኒ ግን አንተ እችና ምስቴ ናት ያልከው ወይስ ጋርዴ? ኧረ guard ካድርጋት የምር ለምስትነት እንኳን አትሆኑም። ማለትም ሴት ልጅ ሴት ስትሆን ነው ምስት የምትባለው። ግን ድራማችሁ ሲያስጠላ የምር ትምህርት አይሰጥም። አቁሙት። ትንሽ እንኳን ቱታችሁን አትቀያይሩም? ሌላ ነገር አትለብሱም? ማለት ሩታና አብርሽ ሌላ እንኳን አትለብሱም? እንዳይም እኔ አሁን ነቅቻለሁ። አንድ አይነት ልብስ ለብሳችሁ ደግሞ ትላላችሁ። ሂዱ እንትናን ፎግሩ ምድረ እንትን ሁላ ውሸታም ሁላ ሌባ ሁላ። አሁን እኮ ይሄን ነገር እውነት ነው ምናምን ብሎ እኮ የሚያለቅስ አይጠፋም። እና ድራማው ግን ይደብራል፣ የምር ይደብራል። ድራማው ማለት ነው። ልክ መሆን የነበረበት እንዴት እንደሆነ ታውቂያላችሁ? የሆነች ፈላስፋ ማለት ነው። I mean ትዳር ላይ ምናምን እንትን ትላለች፣ ታማክራለች ምናምን ነገር እና ሰማዋት። ምን አለች መሰላችሁ? ባላችሁ የቤታችሁ አባወራ ውጭ ላይ ወይም ሰው ጋር ሆኖ ወተቱን ቡና ነው ቢል አዎ ቡና ነው ብላችሁ ተቀበሉ አለች። ቡናውን ደግሞ ወተት ነው ቢል አዎ ወተት ነው በሉ አለች። ሰው አጠገብ ላይ ማለት ነው። ያ ማለት ደግሞ ምን ማለት እንደሆነ ታውቃላችሁ? አክብሩት እንደማለት ነገር ነው። ያኔ በቃ ሰው ፊት ላይ አክብሩት፣ ሰው ፊት ላይ የእሱን መጥፎነት አታውሩ፣ ስለ እሱ መጥፎ አታውሩ፣ ሁሌም መልካምነቱን አውሩ። ባላችሁ ለእናንተ መልካም እንደሆነ አውሩ፣ በሰው ፊት አክብሩት ብላ ነው የተናገረችው ማለት ነው። እኔም ተቀብያታለሁ። ነገሩ እሷ ፈላስፋ ብትሆንም አው ልክ ናት ማለት ባላችንን ሰው አጠገብ ላይ ማክበር ሁሉ ነገር መንገር አለብን። ገባችሁ አይደል? ቤት ሲሆን ደግሞ ስህተቱን መንገር፣ በሰው ፊት ላይ ምንም ስህተት ቢኖርበት ስህተቱን አለመናገር ነው። ሩታ አሁን ድራማው ልክ አይደለም። ምክንያቱም እንደዚህ ስትመታው እሷ እጇን መያዝ ነበረብሽ። እኔ አሁን ደራሲ ብሆን ለእናንተ እንትን ያደረገላችሁ እኔ ልክ በአብርሽ እጇን ስታነሳ ያንን እጅ እኔ አንስቼ ለራሷ ነበር ምደረግማት። የምር እኔ ባሌ አጠገቤ ላይ እንደዚህ ሲመታ ማንኛውም ሰው አያስችልም፣ ለድራማም ቢሆን እና ድራማውን አብርሽ መመታት አልነበረበትም ማለት ነው። እና አሁን ቆይ እኛ እኮ ሰርጋችሁን እየጠበቅን ነበር ወይስ የያዛችሁት ነገር ቀልድ ነው? ኧረ ንገሩን። እኔ የምር ሰርጋቸውን በጣም እየጠበቅኩ በጉጉት የምጠብቅ ሰው እኔ ነኝ፣ አንዷ ነኝ። እና ወይስ ለሰርጋችሁ ብር እየሰበሰባችሁ ነው እንደዚህ በውሸት ምናምን አድርጋችሁ ማለት ነው? እኔ ግን የምር አድናቂያችሁ ነኝ። ትወናችሁ በጣም መተወን ትችላላችሁ። ስህተታችሁ የቱ ጋር እንደሆነ ታውቃላችሁ። ሁሌም እንደምለው አለመናገራችሁ፣ በቃ ይሄ ነገር ድራማ ነው አለማለታችሁ እንጂ በጣም አድናቂያችሁ ነኝ። ምክንያቱም ህዝቡ ምን እንደሚፈልግ ታውቃላችሁ። ህዝቡን እንዴት አድርገን እንዴት እንያዘው፣ ሚዲያው ስለኛ ብቻ ያውራ፣ ሚዲያውን እኛ ብቻ እንቆጣጠረው ያላችሁበት የሄዳችሁበት መንገድ፣ creative የሆናችሁበት መንገድ እኔ ተመችቶኛል። ሰው creative ሲሆን ደስ ይለኛል። ግን ምንድነው ትልቁ ችግር አሉ የበጎች ቢነገራቸው ማይሰሙ፣ ሀቂቃ ነው የምላችሁ። አሁን እናንተ እንደዚህ ስትሰሩ የሚያለቅሱ አሉ፣ ግን ስለሚወዷችሁ እነሱ እየተጎዱ ነው ያሉት። እናንተ ደግሞ ህሊና የሚባል ነገር የላችሁ፣ አታገናዝቡ። ይሄ ድራማ ነው፣ ይሄ እንትን ነው አትሉ። ገባችሁ አይደል? ይሄ ነገራችሁ እንጂ እንደዚህ creative ሆናችሁ በዚህ ወጣትነታችሁ እንደዚህ መስራታችሁ ነገ ብዙ ነገር መስራት የምችሉ ሰዎች ናችሁ። ግን አትዋሹ፣ አትማሉ፣ በመሀል በመሀል አትማሉ። እንዴ አሁን ማን እኔ አሁን ዛሬ ማለት ነው አብርሽና ሩታ ዝንጥ ብላችሁ ወጣችሁ አንድ አይነት ተመሳሳይ ልብስ ለብሳችሁ፣ ያቺ ደግሞ ሂዳ የእሷን ሸሚዝ ደርባ ነው ነጭ በነጭ ለብሳችሁ ወጥታችሁ ቱታችሁ አንድ ላይ ሆኖ እንዴት ሆኖ ነው አሁንም ማለት እንዴት ሆኖ ሰውን እኔ እኮ የሚታለሉ ሰዎች ራሱ የሆኑ ጅላንፎ ይሁኑ ምንም አይነቁ ይሁኑ ወይ ብቻ አላቅም። የምር እኔ በጣም ነው የምገረመው። በቃ ወይኔ እንዲ ወይኔ እንዲ የሚሉ ሰዎች ማለት ነው። እና አታብዙት እናንተ commentator ኦች ማለት ነው። በቃ እንዴ ሰው እንዴት 2 አመት ድረስ ትዳሩ ላይ እንደዚህ ይሆናል እንዴ? ኧረ ቢስሚላ ያስጠላል፣ የምር ያስጠላል። እኔ ስራቸው ደስ ብሎኛል፣ ደስ ብሎኛል ስላችሁ creative መሆናቸው በቃ ንቁ ናቸው፣ ይችላሉ፣ መተወን ይችላሉ። ነገር ግን እኔ ያስጠላኝ ህሊና ቢስ ስለሆኑ፣ ህሊና ቢስ መሆናቸው ደግሞ ያው እነኚህ የመዳም ቅመሞች ምንም የማያውቁ ስላሉ ለነሱ እንጂ እኛ እንኳን የሚዲያ ሰዎች እናውቃለን፣ እንተዋወቃለን ለማለት ያክል ነው። እና ዛሬ በጁማ ቀን ብዙ ነገር አስለፈለፉኝ። ያረቢ የራሴን ሰራ አድርገኝ እና ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። የነ ሩታንና የነ አብሬሽን ሰርግ እኔ በናፍቆት ነው የጠበቅኩት። መቼ እንደሆነ አላቅም። እና እኔ እነሱን ሰርግ ስጠብቅ እነሱ ደግሞ ሌላ ዓለም ውስጥ ናቸው። ማለቴ በቃ እንጃ ምን ልበላችሁ ና ዛሬ ቪዲዮ በዚህ ቋጫለሁ። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። አሰላሙ።